ዛሬ እጅግ በጣም አሳዛኝና በአመዛኙ የሚያነቃቃ ታሪክ አጋራችኋለሁ። ታሪኩ በመኪና አደጋ ምክንያት የደረሰ ከባድ ጉዳትን ተከትሎ ከሞት ጋር የተደረገ ትንቅንቅና ከዚያም ወደማያቋርጥ የትግል መንፈስ ይወስደናል። ይህም የተስፋን ጉልበትንና የመንፈስ ጥንካሬን ያስቃኘናል። ጊዜው ጸደይ ነው። አበቦች አብበዋል። ፀሐይ በብርሃኗ አሸብርቃ ደምቃለች። አየሩ በሞላው የአዲስ ዓመት ጅማሬ መሆኑን ጠረን ሞልቶታል። ዶክተር ባህሩ ለገሰ ለሙያው የተሰጠ ትጉና ታታሪ ቀዶ ሐኪም ነበር። እጅጉን በፈካው በጸዳዩ ቀን ደስ እያለው ወደ ቤቱ እየተመለሰ ነበር። ሁሉም ነገር ውብ ነበር፣ ያቺ መጥፎ ዕጣ ፈንታ እስክትመጣ ድረስ። ድንገት የነበሩበት አውቶቡስ መንገድ ሳተ፣ ወዲያውም ተገለበጠ። የዶክተሩ ሕይወት እንደዚሁ። አደጋው ከባድ ነበር። ሕይወቱም ለዘላለም ተቀየረ። ሰዎች ተጯጯሁ። ተጎጂዎችን ሁሉ ወደ ሆስፒታል አጋዙ። ከነበሩት ሁሉ ዶክተሩ እጅጉን ተጎድቷል። ራሱን አያውቅም፣ ስቷል። አፍንጫው ተሰብሯል፣ አይኑም አያይም። እነዚያ ጉዞ የማይደክማቸው እግሮች አሁን ደከመን ብለዋል። እጆቹም ቢሆኑ እረፍት ይሻለናል ያሉ ይመስላሉ። ሲረዳቸው ኖሮ ዛሬ እሱ በተራው እርዱኝ እርዱኝ የሚል ይመስላል። አንገቱ በመሰበሩ ከአንገቱ ወደ ታች ሙሉ ሰውነቱ ክዶታል። ሐኪሞችም ተደናግጠዋል። እጅጉን እንደተጎዳ ገብቷቸዋል። ሊያርፍባቸው እንደሚችል ስለገመቱ ነገሩ አላማራቸውም። ስለዚህ ወደ ተሻለ ተቋም መላክን መርጠዋል። ዶክተሩም ተላከ። የምርመራ ውጤቱም አንገቱ በመሰበሩ የአንገት አብለሰረሰር እጅጉን ተጎድቷል የሚል ነበረ። ዶክተሩ አሁን ራሱን የሚያውቅ ቢሆንም እጅና እግሩን ማዘዝ እንደማይችል ታውቋል። ይባስ ብሎ የአብለሰረሰሩ ጉዳት የአንገት ክልል በመሆኑ እብጠቱና ቁጣው ወደ ላይ ከጨመረ የመተንፈስ አለመቻል ችግር ሊያጋጥም ይችላል የሚል ዜና ልብ ቀጥ የሚያደርግ ነበረ። የአደጋው ማግስት የመጀመሪያው ሳምንት የቀን ቅዠት ብቻ ነበር ብሎ መውሰድ ይቻላል። እያንዳንዱ ትንፋሽ ላይ እርግጠኝነት የለም። እያንዳንዱ ቅጽበት ትንፋሽ ድንገት ቀጥ ልትል ትችላለች ከሚል ፍርሃት ጋር የተፋጠጠ ነበር። የሆስፒታሉ ክፍሎች በትምህርተ ህይወት መከታተያ ማሽኖች ድምፅ ተጨናንቋል። ይህም ህይወት ምንኛ ተሰባሪ መሆኗን የሚናገር ህያው ማስታወሻ ነው። የዚህ አሳዛኝ ታሪክ እጥፋት የሚመጣው ታዲያ እዚህ ጋር ነው። ምንም እንኳን ፍርሃትና የማይገመት ህመም ቢታገለው ዶክተር ባህሩ ምርጫውን ግን መርጧል፣ ለመታገል። ምርጫው ግን ቀላል አልነበረም። እውነታውን ለመቀበል እጅጉን ከብዶት ኖሯል። በጣም ደንግጧል፣ ተረብሿል፣ እጅጉን ግራ ገብቶታል። በእርግጥ ይሄ ነገር ተፈጥሯልን? ያለ ኦክስጅን ድጋፍ ሙሉ በሙሉ በራሱ በቂ መተንፈስ ጀምሯል። ረጅሙ መንገድ ግን ገና እየጀመረ ነው። አድካሚውና አሰልቺው የማያጋግሚያ መንገድ ጀምሯል። ዶክተር ባህሩ እያንዳንዱን ተግዳሮት በቁርጠኝነት ገጥሟል። ምርጫም አልነበረውም። ግራም ቀኙም ኋላውም ፊቱም ድቅድቅ ጨለማ ነበር የሚመስለው። ያለውም አማራጭ በቁርጠኝነት ያለ ፍርሃት መታገል ነው። የመቋቋም ውሳኔው አይዋዥቅም። የመንፈስ ጥንካሬው ማይታመን ነው። ቀስ በቀስ በእርግጠኝነት በከፊልም ቢሆን ለውጥ መጥቷል። ትግሉም ይቀጥላል። ይህም እጅጉን አነሳሽ ታሪክ ያደርገዋል። የዶክተሩ መንገድ ከቀውስ እስካሁን የተስፋ ጉልበት፣ የሰው ልጅ የመንፈስ ጥንካሬ ህያው ምስክር ነው። በዚሁም መነሻ እፎይ የፊዚዮቴራፒ ክሊኒክን እናመሰግናለን። ስለዚህ ማናችሁም በመጥፎ ሁኔታ ውስጥ ብትሆኑ በውስጣችሁ ያለው አቅም ከፈተናችሁ ይበልጣልና እጅ አትስጡ። እንግዲህ በርቱ፣ ትጉና ጸልዩ። በፍጹም በፍጹም አታቁሙ። ክፉ ቀናቶች ማለፋቸው አይቀርም። ስለተከታተላችሁን እናመሰግናለን። ለተመሳሳይ አነሳሽ ታሪኮች like ና share፣ subscribe አድርጉን።